السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ረቡዕ ሸዋል 16 1440 ክፍል 165 የፊቅህ ትምህርት ነው። ዛሬ በአላህ ፈቃድ የምንማማረው ባለፈው ሳምንት ደርሳችን ላይ ጀምረነው የነበረውን የነፍስና የአካላት ጉዳቶችን ካሳ መጠን ይሆናል። ሼኹ ረሒመሁላህ ተዓላ የነፍስ ካሳን በተመለከተ የዓምር ብኑ ሐዝምን ሐዲስ ጠቅለል ባለመልኩ አስቀምጠው ከዛ በኋላ የደም ካሳ ለመቀበልም ይሁን ቅሷስን ተግባራዊ ለማድረግ መሟላት ያለባቸው መስፈርቶችን መዘርዘር ጀምረዋል። ወደ መስፈርቶቹ ከመሸጋገራችን በፊት የተወሰኑ ከካሳ መጠን ጋር ተያያዥ የሆኑ አንዳንድ ነጥቦችን እናነሳለን። እነሆ ዲን አልኢስላም በሕክማና በጥበብ የተሞላ ረቡል ዓለሚን ለሁሉም ዘመን ለሁሉም ሀገርና ሕዝብ የመረጠው የደነገገው ዲን ነው። ለሰዎች ደህንነት ሲባል ከተደነገጉ ህግጋቶች መሃል አንዱ ቂሷስ ነው። ሰዎች ላይ ያደረሰው አይነት ጥቃት እሱ ላይ እንዲደርስ ማድረግ ማለት ነው ቂሷስ ማለት። ወከዛሊክ ከፋራ ወይም ካሳም ጭምር ተደንግጓል። የነፍሶች የደም ካሳ ከተለያዩ ሁኔታዎች አንጻር ሊለያይና ሊበላለጥ ይችላል። ወንድና ሴት ሲሆን፣ እንደዚሁ ደግሞ ነፃና ባሪያ ሲሆን፣ የተወለደና ገና ማህፀን ውስጥ ያለ ሲሆን በተወሰነ መልኩ ካሳው ይለያያል። ከፍተኛው የካሳ መጠን ባሪያ ያልሆነ ሑር ነፃ የሆነን ሙስሊም ለገደለ ሰው የሚከፈል ካሳ ሲሆን የእሱም የካሳ መጠን 1000 ሚስቃል ወይም ዲናር እንደሆነ ያለፈው ደርስ ላይ ተጠቅሷል። የወርቅ ዲናር ነው። አንዱ ዲናር ስንት እንደሆነ በግራም ስንት እንደሆነ ያለፈው ደርስ ላይ ተጠቅሷል። በብር ሲሆን የሚከፈለው 12,000 ድርሃም ይሆናል። በግመል ሲሆን 100 ግመል ሲሆን ካሳ የሚከፍሉ ሰዎች መክፈል የሚችሉት በከብት ከሆነ 100፣ በፍየልና በበግ ከሆነ 2000 በግ ወይም ፍየል ወይም ሁለቱም አንድ ላይ ተቀላቅሎ መክፈል ግዴታ ይሆናል። አቡ ዳውድ ከጃብር ብን ዓብድላህ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ግመል ያላቸው ሰዎች አንድን ከባርነት ነፃ የሆነ ባሪያ ያልሆነን ሙስሊም የገደለ ሰው 100 ግመል መክፈል እንዳለበት፣ ባለከብት ከሆኑ ካሳ የሚከፍሉ ሰዎች 200 ከብት መክፈል እንዳለባቸው፣ ባለ በግና ፍየል ከሆኑ ደግሞ 2000 በግና ፍየል በግ ወይም ፍየል ወይም አንድ ላይ መክፈል እንዳለባቸው ነቢዩ ሰላቱ ወሰላም ተናግረዋል። ከአብዱላህ ብን አባስ እንደተላለፈውም በነቢዩ ዘመን አንድ ግለሰብ ተገድሎ ነቢዩ ሰላቱ ወሰላም ካሳውን 12,000 ድርሃም አድርገዋል። ድርሃም ማለት ከማዕድኑ ብር የተሰራ መገበያያ ገንዘብ ማለት ነው። አንዱ ድርሃም በብር ሲመዘን ከ2 ግራም ከ90 እስከ 3 እስከ 3.10 እና 15 ይደርሳል። 3 ግራም አካባቢ ማለት ነው አንዱ ድርሃም የሚሆነው። የነፍስ ካሳ በመሰረቱ የሚከፈለው የፈለገ ሰው በግመል፣ የፈለገ በከብት፣ የፈለገ በብር፣ የፈለገ በወርቅ ነው ወይስ ራሱን የቻለ ቋሚ ሰዎች ትተውት አማራጭ ሊፈልጉ የማይገባ የካሳ አይነት አለ ወይስ ሁሉም እንደ ምርጫው ነው የሚከፍለው? በዑለሞች መሃል ኺላፍ አለበት። የተወሰኑ ዑለሞች እዚህ ጋር ከተጠቀሱ የካሳ አይነቶች በግም ይሁን ፍየል፣ ወርቅም ይሁን ብር ማንኛውንም ቢሰጥ የተገዳይ ቤተሰቦች የመቀበል ግዴታ አለባቸው ሲሉ፣ አብዛኞቹ ዑለሞች በመሰረቱ ካሳ መክፈል የሚቻለው በግመል ነው፣ ግመል ከሌለ ነው ሌሎችን መክፈል የሚቻለው፣ የግመልን ዋጋ የሚተኩ ተደርጎ ተወስዶ ብለዋል። ለምን ሲባል አብዛኞቹ ሐዲሶች ላይ ነቢ ዓለይሂ ሰላቱ ወሰላም የደም ካሳን ከግመል ጋር ነው ያያያዙት። ወፊ ነፍሲል ሙእሚነቲ ሚአቱ ሚነል ኢብል ብለዋል። አንድ ሐዲታቸው ላይ የሙእሚንን ነፍስ ያጠፋ 100 ግመል ይክፈል ብለዋል። ሌላም ሐዲስ ላይ እንደዚሁ የደም ካሳን በግመል የተመኑበትና ካሳውን ግመል ያደረጉበት ሁኔታ አለ። አቡ ዳውድ ባስተላለፉት ዘገባም ዑመር ብን አልኸጣብ ረዲየላሁ ዐንሁ ወአርዳህ ቆመው ኹጥባ እያደረጉ እነሆ የግመል ዋጋ ተወዷል፣ በወርቅ 1000 ዲናር፣ 12,000 ድርሃም፣ በከብት ደግሞ 200 ከብት፣ በበግና ፍየል 2000 ፍየል፣ በጨርቃ ጨርቅ 200 ሙሉ ልብስ ይደረግ ብለዋል።
በመሰረቱ ካሳ የሚከፈለው በግመል እንደሆነ ያሳያል። ግመል ተወዷልና 100 ግመልን ሊተካ የሚችል አማራጭ ይፈለግ፣ ከብት ከሆነ ይሄን ያክል፣ ጨርቅ ከሆነ ይሄን ያክል ብለዋል። ከሁለቱ የዑለሞች አስተያየት በላጩና የተሻለውም ይሄ ነው። በመሰረቱ የደም ካሳ የሚከፈለው በግመል መሆን አለበት። አማራጭ ከጠፋ ነው ሌሎች ግመልን ይተካሉ ተብለው በከብት፣ በፍየል፣ በሌሎችም ሊደረግ የሚችለው። ሌላው ካሳ በሚከፈልበት ጊዜ ሆን ተብሎ የተፈጸመ ግድያና ሆን ተብሎ የተፈጸመ የሚመስል ግድያ ላይ የሚከፈለው ካሳ በስህተት ከተፈጸመ ግድያ ጋር ተመሳሳይ አይደለም። ምንም እንኳ መጠኑ አንድ ቢሆንም ለካሳ የሚሰጡ እንስሳት ግመሎች እድሜያቸውና ሁኔታቸው የተለያየ ይሆናል። ሆን ብሎ መግደል ፈልጎ በሚገድል ነገር ሆን ብሎ የፈለገ ሰው በካሳነት የሚሰጣቸው 100 ግመሎች ከእድሜያቸው ካሉበት ሁኔታ አንፃር ለአራት የሚከፈሉ መሆን አለባቸው። 25ቱ አንድ ዓመት ሞልቷቸው ወደ ሁለተኛ ዓመት የገቡ ቢንቱ መኻድ የሚባሉ፣ ከዛልክ 25ቱ ሁለተኛ ዓመትን ጨርሰው ወደ ሶስተኛ ዓመት የተሸጋገሩ ቢንት ለቡን የሚባሉ፣ 25ቱ 3 ዓመት ጨርሰው ወደ አራተኛ ዓመት የተሸጋገሩ ሒቃ የሚባሉ፣ 25ቱ አራትን ጨርሰው ወደ አምስት የገቡ ጀድዓ የሚባሉ መሆን አለባቸው። ይህንንም አሳኢብ እብን የዚድ የሚባሉ ሶሐቢ ከነቢዩ ሰላቱ ወሰላም አስተላልፈዋል። በዚህ መልኩ ግመልን ቀላቅሎ ከከፈለ ኃላፊነቱን ተወጥቷል። እንዲህ አይነት ግመሎችን ሊገዛ የሚችል ዋጋንም መስጠት ይችላል። ሆን ተብሎ የተፈጸመ ግድያን ካሳውን የሚከፍል ሰው ዋጋውን በተመለከተ እንደ ዘመኑ እንደ ሀገሩ ሊለያይ ይችላል። በስህተት የተፈጸመ ግድያ ሲሆን ዲያው ሙኸፈፍ ይሆናል። የፊተኛው ሙገለጥ ይባላል። ከበድ ያለ ካሳ ማለት ነው። በስህተት የተፈጸመው ግድያ ላይ ክፍያው የግመሎች አይነት ለአምስት ይከፈላል። 20 አንድ ዓመት የሞላቸው፣ ሌላ 20 2 ዓመት የሞላቸው፣ ሌላ 20 3 ዓመት የሞላቸው፣ ሌላ 20 4 ዓመት የሞላቸው ሴት ግመሎች ይሆናሉ። ሌላ 20 1 ዓመት የሞላቸው ወንድ ግመሎች ይሆናሉ። ይህ ማድረግ ካልተቻለ እንዲህ አይነት ግመልን ሊገዛ የሚችል ዋጋ እንደ ሀገሩ እንደ ዘመኑ መክፈል ግዴታ ይሆንበታል። ባሪያ ያልሆነ ነፃ የሆነ የአይሁድ ወይም የነስራንያ የዒሳን መንገድ እከተላለሁ የሚል ሰው ከሆነ ደግሞ ካሳ የሚከፈለው ባሪያ ያልሆነ ሙስሊም የሆነ ሰው ካሳ ግማሽ ይከፈላል። ኢማም አሕመድና አቡ ዳውድ ከዐምር ብኑ ሹዐይብ عن أبيه عن جده ባስተላለፉት ሐዲስ أن النبي قضى بأن عقل أهل الكتاب نصف عقل المسلمين ብለዋል። የአህለል ኪታቦች ካሳቸው የሙስሊሞች ግማሽ ነው ብለዋል። አህለል ኪታብ ሆነው ሴቶች ከሆኑ ደግሞ የወንድ አህለል ኪታቦች ግማሽ ይሆናል። ልክ የወንድ ሙስሊም ሴት ካሳዋ የወንድ ሙስሊም ካሳ ግማሽ እንደሚሆነው ማለት ነው። ኢማም ኢብኑል ሙንዚር رحمه الله تعالى أجمع أهل العلم على أن دية المرأة نصف دية الرجل ብለዋል። በሁሉም የዑለሞች ስምምነት የሴት ልጅ ካሳ የወንድ ካሳ ግማሽ ነው ብለዋል። የዐምር ብኑ ሐዝም ሐዲት ላይም ነቢ ሰላቱ ወሰላም دية المرأة على النصف من دية الرجل ብለዋል። ለሴት ልጅ የሚከፈለው ካሳ ለወንድ የሚከፈል ካሳ ግማሹ ነው ብለዋል። እዘን ለወንድ 100 ግመል ከሆነ ለሴት 50 ግመል ይሆናል ማለት ነው። በከብትና በፍየል በመሰል ነገሮች ሲሆንም እንደዛው ግማሽ ይሆናል ማለት ነው። የተገደለችዋ ሴት ከአህለል ኪታብ ከሆነች ለአህለል ኪታብ ወንድ የሚከፈለው ካሳ ግማሽ ይሆናል ማለት ነው። ለምንድን ነው የወንድና የሴት ካሳ መጠኑ የተለያየው ያለን እንደሆነ ይህ ሁሉን የሚያውቀው የአላህ ተባረከ ወተዓላ ውሳኔ ነው። በተወሰነ መልኩ ዑለሞች እንደ ምክንያት የጠቀሷቸው ነገሮች አሉ። ከዚህም አንዱ ወንድ ልጅ በህይወት እያለ አገልግሎቱ እንደ ሴት ልጅ አይደለም። ሀገር የሚጠብቀው፣ ጂሃድ የሚያደርገው፣ ወሀከዛ የሚያርሰው፣ የሚዘራው፣ የሚያመርተው ወንድ ከመሆኑ አንፃር ወንድ ሲገደል የሚመጣው ጉዳትም በዛው ልክ ነው የሚሆነው። ከዚህ አንፃር ሸሪዓ የሁለቱን ካሳ እኩል አላደረገም ብለዋል። የሁሉንም ነገር ምክንያት የሰው ልጆች ሊያውቁ አይችሉም። ወላ ዩሒጡነ ቢሸይእን ሚን ዕልሚሂ ኢላ ቢማ ሻእ።
የሰው ልጆች አላህ ያሳወቃቸውን ያክል እንጂ አያውቁም ብሎናል አላህ ተባረከ ወተዓላ። ሆኖም ሙስሊም የሆነ የአላህን ተባረከ ወተዓላ ቁድራ ሕክማ የሚያውቅ ማንኛውም ዲን ላይ በቁርአን በሐዲስ የተደነገገን ድንጋጌ ራዲ ሆኖ ደስተኛ ሆኖ ሊቀበል ይገባዋል። ከዓቅሉ ጋር የሄደውን ተቀብሎ ከዓቅሉ ጋር ያልሄደውን ሊተው፣ ሰዎች ያደነቁትን ተቀብሎ ሰዎች ያጣጣሉትን ሊተው እኔ አላምንበትም ሊል አይገባውም። በእነዚህና በመሰል አንዳንድ ህግጋቶች እስልምናን የሚተቹ የሚወርፉ አሉ። ይህ አይነቱን ትችት በመስማታቸው ምክንያት ዲናቸው ላይ ሸክ ጥርጣሬ የሚገባባቸውም አሉ። እኛ ሕክማውን ምክንያቱን ብናቀውም ባናቀውም አላህ ከሆነ የደነገገው፣ ነቢዩ ዓለይሂ ሰላቱ ወሰላም ከሆነ የደነገጉት ደስተኛ ሆነን በቂ ምክንያት ይኖረዋል ብለን አምነን ልንቀበል ይገባናል። እንደዚሁ ደግሞ ሁሉም የካሳ አይነቶች ላይ አይደለም ወንድና ሴት የካሳ መጠናቸው የሚለያየው። ከአንድ ሶስተኛ በታች ከሆነ ካሳው የወንድም የሴትም ካሳ አንድ ነው። ከሙሉ የነፍስ የደም ካሳ ከአንድ ሶስተኛው በላይ የሚያስቀጣ የሚያስከፍል ሲሆን የወንድና ሴት ካሳ የሚለያየው እንጂ ከአንድ ሶስተኛ ካላለፈ የወንድም የሴትም አንድ ነው። ሙሉ የደም ካሳ 100 ግመል አሊያ የ100 ግመል ዋጋ አሊያ 200 ከብት አሊያ ደግሞ 2000 በግና ፍየል የሚከፈልበት የጥቃት አይነት አለ። የሙሉ ካሳ ግማሽ የሚከፈልበት አለ። አንድ ሶስተኛ የሚከፈልበት አለ። አንድ አራተኛ የሚከፈልበት አለ። ይሄንም ባለፈው ደርስ በተወሰነ መልኩ አብራርተናል። ስለዚህ ወንድም ይሁን ሴት ላይ የደረሰው ጥቃት የሚያስከፍለው የደም ካሳ ከሙሉ ካሳ ከአንድ ሶስተኛ በታች ከሆነ ለወንድም ለሴትም የሚከፈለው ካሳ እኩል ነው። ኢማሙ ነሳኢ ከዐምር ብኑ ሹዐይብ عن أبيه عن جده መርፉዓን ባስተላለፉት ሐዲስ ላይ عقل المرأة مثل عقل الرجل حتى تبلغ الثلث من ديته ብለዋል። የሴት ልጅ ካሳ ልክ እንደ ወንድ ልጅ ካሳ ነው፣ የሙሉ ካሳ አንድ ሶስተኛ እስካልደረሰ ድረስ መጠኑ ብለዋል። ጣቶች ሲቆረጡ እንደዚሁ ደግሞ ከሁለት ከሶስት በላይ የሆኑ የሰውነት አካሎች ላይ ጥቃት ሲደርስ የሚከፈል የካሳ መጠን አለ። ካሳው ከአንድ ሶስተኛ በላይ የሆነ ጥቃት ከሆነ የደረሰው ለወንድም ይሁን ለሴት የሚከፈለው ካሳ ተመሳሳይ ይሆናል። ይህ ላይ በተወሰነ መልኩ ሻፊዕዮችና ሐነፊዮች ሌሎችም በትንሹም በትልቁም የሴት ልጅ ካሳ የወንድ ግማሽ ነው ያሉበት ሁኔታ አለ። ነገር ግን ቀደም ሲል በተጠቀሰው ሐዲስ መሰረትና ሰዒድ ብን ሙሰይብ ኢነሁ ሱና ሱናው ሐዲሱ ይሄን ነው የሚያመላክተው፣ የሴት ልጅ ካሳዋ ልክ እንደ ወንድ ካሳ ነው፣ የሙሉ ካሳ አንድ ሶስተኛውን በላይ የሚያስከፍል እስካልሆነ ድረስ፣ ካሳው ከአንድ ሶስተኛ በላይ ከሆነ ግን የሴት ልጅ ካሳ የወንድ ግማሽ ነው የሚሆነው ብለዋል። ወሀከዛ ጽንስ እንዲጨነግፍ ሰበብ የሚሆንን ጥቃት ያደረሰ ሰውም ለጽንሱ የሚከፍለው ካሳ ተመሳሳይ ነው። ወንድም ይሁን ሴት የካሳው መጠን አንድ ነው የሚሆነው። ወንድ ከሆነ ይጨምራል፣ ሴት ከሆነ ይቀንሳል አይባልም። ውርስ ላይም ቢሆን በብዛት የወንድና ሴት የውርስ መጠን ቢለያይም አንዳንዴ ወንድና ሴት እኩል የሚወርሱበት አጋጣሚም አለ። ስለዚህ ሸሪዓውን በደንብ ልናጠና ምንም እንኳ የተለያዩ አጋጣሚዎች ላይ የወንድና ሴት አሕካም ድርሻ ተለይቷል፣ ተበላልቷል የሚባልባቸው ሁኔታዎች እንኳ ቢኖሩ ለምን ይሁን ይሄ የሆነው ብለን ልናስተነትን ምክንያት ጥበብ ካለው ከዑለሞች ለመውሰድ ልንሞክር ይገባናል። የሰው ልጆች የአላህን ተባረከ ወተዓላ ድንጋጌ የረሱልን ዲን መተቸት የሚችሉበት አቅም፣ አቅል፣ እውቀት የላቸውም። የሁላችንም እውቀት ከአላህ በመቀጠልም ከረሱል የተገኘ ነው። ከሰፊ እውቀቱ ትንሽ እውቀት የሰጠንን ጌታ አላህን መልሰን ልንተች አይገባም። አከዛ ማህፀን ላይ የነበረን ጽንስ እንዲወጣ ነፍሱ እንዲጠፋ ሰበብ የሆነ ሰው 5 ግመል የመክፈል ግዴታ አለበት። ቡኻሪና ሙስሊም ከአቡ ሁረይራ ባስተላለፉት ሐዲስ አቡ ሁረይራ ረዲየላሁ ዐንሁ አርዳህ قضى رسول الله صلى الله عليه وسلم في جنين امرأة من بني لحيان سقط ميتا بغرة عبد أو أمة ብላ። በነቢ ዘመን በኒ ለሕያን ከሚባሉ ጎሳዎች ውስጥ የአንዲት ሴት ጽንሷ ሞቶ እንዲወጣ የሚያደርግ ግጭት ተከስቶ ነቢዩ ሰላቱ ወሰላም ጉራ ባሪያ ሴት ወይም ወንድ ባሪያ እንዲከፈል አድርገዋል። እዚህ ጋር የተጠቀሰው ጉራ የሚባለው ወንድ ወይም ሴት ባሪያ ዋጋው ወይም መጠኑ በ5 ግመል ተገምቷል። ያኒ ጽንስ እንዲወጣ ሰበብ የሆነ ሰው 5 ግመል ወይም የ5 ግመል ዋጋን ካሳ የመክፈል ግዴታ አለበት። የጽንሱ እናት ካሳ 1/10 ማለት ነው። ለመውጣቱ ሰበብ የሆነችው ጽንሱ እንዲወጣ ሕይወቱ እንዲጠፋ ሰበብ የሆነው አባትም ይሁን እናትም ትሁን ዘመድም ይሁን ባዕድ ካሳ መክፈሉ ግዴታ ነው። ካሳውም ጽንሱ በሕይወት ኖሮ ቢሞት ሊወርሱት የሚችሉ ሰዎች ድርሻ ይሆናል። ሆን ብሎ ነፍሱ እንዲጠፋ ጽንሱ እንዲወጣ ሰበብ የሆነ ሰው ከነሱ ውስጥ መውረስ አይችልም፣ እናትም ትሁን አባት ማለት ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃና በቀጣይ ደርስ በአላህ ፈቃድ የተወሰኑ የሰውነት አካል ላይ የሚደርሱ ጥቃቶችን ካሳዎቻቸውን በዝርዝር የምናይ ይሆናል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።